አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? በያላችሁበት አላህ ይጠብቃችሁ እያልኩኝ ዛሬ አንድ እህቴ ወደ ሀገር ሄዳ ደስ ብሎኛል። እንግዲህ እዚሁ አካባቢ የምታውቋት ስለሆናችሁ እስቲ ደስታችሁን ግለጹ ማለት ነው። አንዳንዴ ደስታ መግለጽ በራሱ ትልቅ ነገር ነውና አልሐምዱሊላህ ዙዙዬ እንኳን አላህ ለሀገርሽ አበቃሽ። እንግዲህ እህታችን ዙዙ ቲዩብ ቁጥር 1 የምታውቋት በየቤታችን እየመጣች የምታበረታታን እህታችን ናትና በትላንትናው ዕለት ወደ ሀገሯ ገብታለች። እንኳን አላህ ለዚያ አበቃሽ፣ እንኳን ለሀገርሽ አላህ አበቃሽ። ከቤተሰቦችሽ ጋር በመቀላቀልሽ በጣም ደስታ ተሰምቶኛል። አላህ እኛንም ለሀገራችን ያብቃን። እንግዲህ ከሰሞኑ ማየው ነገር ደስ ይላል። በዚህ አካባቢ የማውቃቸው እህቶች ወደ ሀገር እየገቡ ነው። አልሐምዱሊላህ አልሐምዱሊላህ። አንዳንድ ጊዜ እንደዚህ ትውት ማድረጉም ኸይር ነው። ለምን የዱንያ ነገር እንግዲህ ቢሰበሰብ ቢሰበሰብ አያልቅም። ረሱልም ሰለላሁ ዐለይሂ ወሰለም ነግረውናል። የፈለገ ሁለት ተራራ ወርቅ እንኳን ተሰጥቶ ሶስተኛ ከመጠየቅ ወደ ኋላ አይልም በኒ አደም ነው ያሉት። አንዳንዴ ደግሞ እኛ እህቶች በስደት ላይ ብዙ ቆይተናል ማለት ይቻላል እና አሁንም ከዚህ የባሰ ሳይመጣ ያው በጊዜ ትውት አድርጎ መሄዱ የተሻለ ነው። እናንተም ለእኛ ዱዓ አድርጉልን። ሀቂቀተን በስደት ያለን እህቶች ብዙ ነገር እየሄደ ነው፣ እያመለጠን ነው እና ለእኛም ዱዓ አድርጉልን። ምናልባት በእናንተ ዱዓ እኛም ወደዛ የምንሳብበት ነገር ይኖራልና እናንተም አላህ ሱብሓነሁ ወተዓላ በሀገራችሁ ተደስታችሁ ብዙ ሄዳችሁ የምናያችሁ አላህ ያድርገን። ዙዙቲን በድጋሚ የኔ መልካም እህት በጣም ነው መወድሽ። ለዙዙ ያለኝ ቦታ ሀቂቃ የሚነገር አይደለም። ያው አንድ ሰው የሚወደደው በሚሰራው መልካም ስራ ነው። የሰፈሬ ልጅ ብትሆንም ግን ጠለብ ቤት ነኝ። እሷን ካገኘው በኋላ የጠፉብኝ ሰዎች እያገናኘች ከብዙ ከጠፉብኝ ጓደኞቼ እንድገናኝ አድርጋለች። እንዲሁም ሰዎችን በማሰባሰብ ሂደት ላይ በመልካም ቦታ ማጣት እህቴ አይደለችም እና አላህ በሀገርሽ ያስደስትሽ። ከዚህም በላይ ደግሞ አድገሽ የማይሽ አላህ ያድርገው። ሀቂቃ በጣም ደስ ብሎኛል። እንኳን ደስ አለሽ እህቴ ለማለት ያህል ነው። አንዳንዴ ለምንወዳቸው ሰዎች ደስታ ስትገልጹ በራሱ እኔ እንጃ አላቅም። አላህ ደግሞ እዛ መጥቼ በአካል አግኝቼሽ ያው ደስታዬን እጥፍ ማድርገው አላህ ያደርገኝ ኢንሻአላህ። ለሁላችሁም ሴት እህቶቼ ወንድሞቼ አላህ በሀገራችን ላይ ይሰብስበን። ስደት የታባቱ በቃ ብሎ እኔ እንጃ የዱዓ ነገር ካልሆነ በስተቀር እናንተ በዚህን ሰዓት በዚህን ሰዓት ብላችሁ ምንም ግብ የምታደርሱት ነገር ምንም ግብ የምናደርሰው ነገር የለምና ነገሩ በዱዓ ነው። ሁላችንም እርስ በራሳችን ዱዓ እንደራረግ። አላህ የማን ዱዓ እንደሚሰማ አይታወቅምና አላህ ሱብሓነሁ ወተዓላ መልካሙን ይሻልን እያልኩኝ በዚሁ ተሰናበትኳችሁ። ለነበረን ቆይታ ከልብ እያመሰገንኩኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።